በጥሩ ሁኔታ ሲዘምሩ፣ ጥሩ አለባበስ ለብሶ ሲዘምሩ፣ ሙሉ የሆነ በቃ ቀሚስ ለብሶ ሲዘምሩ የነበሩት አሁን ጭራሽ tight ለብሶ ነው የሚዘምሩት። አሁን ጭራሽ ጥፍሯን artificial ጥፍራቸውን እንዳለ ልክ የእጃቸውን ጣት የሚያክል ሰካክቶ ነው የሚዘምሩት። ይሄ artificial የሆነ ነገሮቹን ተክላችሁ ነው የምትዘምሩት። ያ ማና ምን እያላችሁ ነው? እናንተ በእናንተ ላይ ለእናንተ ያልተሰጣችሁን ነገር ጨምራችሁ የምታደርጉት እግዚአብሔርን እየወቀሳችሁ ነው ማለት ነው። እንዴት ነው የምትወቅሱት? ምን አለበት እግሬን ወይም ጥፍሬን እንደዚያ ብታሳድግ፣ ምን አለበት ይሄኛውን artificial ምንድን ነው የሚባለው human የሚባለው ጸጉር ምን አለበት እንደዚህ ቢሆንልኝ እያላችሁ እየተመኛችሁት ነው። የእናንተ ያልሆነውን ነገር ያልተሰጣችሁን ነገር መመኛት ደግሞ ኃጢአት ነው። እንደዚህ አድርጋኝ ብትፈጥረኝ እያላችሁ ነው ማለት ነው። ስለዚህ የምናደርጋቸው እንቅስቃሴዎች ሁሉ ክርስቲያን ክርስቲያን መሽተት አለበት። እባካችሁ ተጠንቀቁ። ከየትኛውም በቃ ሁሉ ተፈቅዶልናል፣ ግን ሁሉን መብላት የለብንም። ሁሉን ለመጠቀም ዓለም እንደሆነ መሆን ሰው እንደሆነ መሆን የለበትም። ቤተክርስቲያን ስንገባ እኛ ክርስቲያኖች ነን። በቃ አለባበስ አንዳንዶቹ ያስተካክሉ ይገባሉ። ወጣ ሲሉ ገብቶ ቤተክርስቲያን church ገብቶ ከወጡ በኋላ ከሰዓት በኋላ በቃ የሉም፣ ራቁታቸውን ነው የሉም። ይሄ 1 ሜትር የሚያክል እንትን ምንድነው ዊግ አድርጎ በቃ እንዲህ ነው እያሉ የሚሄዱት። ከዛ እንዴ እችን ቤተክርስቲያን አልነበረ፣ እቺ ሲዘምር አልነበረ፣ እቺ ይሄ ሲሰብክ አልነበረ፣ እንዲህ ነው የምንባለው። በጥቂት ሰዎች ምክንያት የብዙ እናቶች ብዙ አንገት ደፍቶ የሚያገለግሉት እናቶች የሚያገለግሉት አባቶች አሉ፣ እህቶች አሉ። የእነሱ ምን ይሆናል? ስማቸው ይጠፋል ማለት ነው። በቃ ትንሽ የሆነች ሰው በብዙ ዋጋ ከፍሎ የሚያገለግለውን የቸርቹን ስም ያጠፋሉ ማለት ነው። ብዙ ከፍሎ የሚያገለግሉትን የአገልጋዮቹን ስም ያጠፋሉ ማለት ነው። ብዙ ዋጋ ከፍሎ የሚያገለግሉት እንደ እግዚአብሔር ቃል የሚመሩት አሉ። ግን ለነሱ እነሱ እንዳያገለግሉ ለነሱ ለመንገዳቸው ጸር የሆናችሁት እናንተ ናችሁ። ምክንያቱም አሁን ሰው ሁሉ ይሄ ትውልድ የሚያየው ለአይን የሚያምረውን ነገር እያየ በቃ ሌሎቹን እውነቱን የሚያወራውን እውነቱን የሚሰብከውን መስማት ትተዋል። ምክንያቱም የሰው ጆሮ ሁሉ የሚፈልገው በቃ ይሄ ስለ ዚች ዓለም ስለሚሆነው ነገር ብቻ የሚያወራውን ሰው ነው የሚፈልገው ማለት ነው። ስለዚህ እውነታው ተሸሽጓል። እውነታውን አትሸሽጉት። እናንተ ብትሸሽጉትም እውነታው አይቀየርም። እውነት ሆኖ ነው የሚኖረው። እውነትም ደግሞ ክርስቶስ ነው። እናንተ ብታመልኩም እናንተ በእውነት ብትሰብኩም ቃል አይቀየርም። ግን እናንተ በእውነት እውነቱን ለመናገር ሞክሩ። እውነተኛ ቃልን ለማንበብ ሞክሩ። ጊዜው ምን እንደሆነ ይወቁት። ሀብታም ነው አለ አለፋ ይታለፋል ትደርሳላችሁ የተባሉት የደረሱትም ያው ነው። ይኸው አሁን ብዙ ቦታ ላይ እንደዚህ አይነት ያልታሰበ ክስተት እየተፈጠረ እያያችሁ ነው። ታዲያ ይሄ ከምንድን ነው ብላችሁ ታስባላችሁ? ይሄ እንዲህ ሁሉ ይሄ ነገር ሁሉ የሚፈጠረው ምን ምክንያት ነው ብላችሁ ታስባላችሁ? ያነ ማና እኛ እንደፈለግን እናንተ እንደፈለጋችሁ ስትሆኑ እኛ በየትኛውም አቅጣጫ ላይ በኃጢአት ጎዳና ላይ ስንጓዝ እግዚአብሔር እኮ ደስ ብሎት አይደለም የሚቀበለው። ወይም ማና እኛ በቃ እግዚአብሔር መጥፎ ነገር ቢሆን እኔ የሚሰራው የምራመደው ነገር መንገዴ መጥፎ ቢሆን ይመልሳኝ ነበር። እንዴ አንተ ሳትመለስ አንቺ ሳትመለሽ እሱ እንዴት ነው? መቼም ጎትቶ አይመልሽም። ማስተዋል አለብን። እግዚአብሔር በየትኛውም ቦታ ላይ ባላችሁበት ቦታ ላይ ማስተዋልን ያብዛላችሁ እና አስተውሉ፣ አስተውሉ፣ መንግስቱን አስቡት። እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። በየትኛውም ቦታ ላይ ሆናችሁ እግዚአብሔርን ፍሩ። ሰው እንደሆነ ሁሉ ለመሆን ጥረት አታድርጉ። እንደ ቃሉ ኑሩ፣ ቃሉን አክብሩ እላችኋለሁ።